ሰላም የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬም እንደተለመደው የተለያዩ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን እነሆ። የነደብረ ጽዮን ቡድን የወርቅ ማዕድን ከእጃቸው እንዲወጣ አይፈልጉም ሲሉ ጌታቸው ረዳ ተናገሩ። የኢትዮጵያ ባንኮች 1.3 ቢሊዮን ብር ተጭበረበሩ። ኢትዮጵያ ለደቡብ ሱዳን የ738.2 ሚሊዮን ዶላር ብድር ሰጠች። የግድያ ወንጀል የፈጸመው ተከሳሽ ሞት ተፈረደበት። የሲሚንቶ ዋጋ በፋብሪካዎች እንዲወሰን ተደረገ። የሰላም ሰራዊት የተባለው አደረጃጀት ላይ ቁጥጥር እንደሚደረግ ተነገረ። ትራምፕ የጋዛ ታጋቾች ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል አሉ። ሩሲያ በዩክሬን ላይ በ110 ድሮኖች ጥቃት ፈጸመች። የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን ተደረገ። የንግድና ቀጠናዊ ትስስር ሚኒስቴር ለሲሚንቶ ፋብሪካ ድርጅቶች በጻፈው ደብዳቤ መሰረት ከጥቅምት 29 ቀን 2017 ዓ.ም ጀምሮ ምርታቸውን በፍትሐዊ ዋጋ እንዲያቀርቡ መወሰኑን አስታውቋል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴር መስሪያ ቤቱ እየተወሰነ ለገበያ ሲሰራጭ የቆየ ቢሆንም፣ በአዲሱ የአሰራር ሂደት ግን አምራች ፋብሪካዎች ሙሉ ኃላፊነቱን በመውሰድ በነፃነት ምርታቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት መስጠቱን ሚኒስቴሩ እወቁልኝ ብሏል። የሲሚንቶ ፋብሪካዎቹ የተሰጣቸውን ኃላፊነት በተጠያቂነት ስሜትና በፍትሐዊ የዋጋ ተመን ማህበረሰቡን እንዲያገለግሉ መወሰኑን ገልጾ ከዚህም ቀደም አገልግሎት ላይ ይውል የነበረው መመሪያ ማንሳቱን ይፋ አድርጓል። የኢትዮጵያ ባንኮች 1.3 ቢሊዮን ብር ተጭበረበሩ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት መሆኑ ተነግሯል። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳይም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ 3 ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም ሲል አል ዐይን ዘግቧል። በታዳጊ ማህሌት ተክላይ ላይ የግድያ ወንጀል የፈጸመ ተከሳሽ የሞት ፍርድ ተፈረደበት። ሰኞ ህዳር 23 ቀን 2017 ዓ.ም በትግራይ ክልል የመቀሌ ከተማ መካከለኛ ፍርድ ቤት በታዳጊ ማህሌት ተክላይ ላይ የግድያ ወንጀል የፈጸመ ተከሳሽ ላይ የፍርድ ውሳኔ ሰጥቷል። የ16 ዓመት ታዳጊዋ ማህሌት ተክላይ መጋቢት 10 ቀን 2016 ዓ.ም ወደ ትምህርት ቤት እየሄደች በነበረችበት ወቅት ታግታ በመወሰድ ሰኔ 12 2016 ዓ.ም ተገላ መገኘቷ ይታወሳል። የሰላም ሰራዊት የተባለው አደረጃጀት ላይ ቁጥጥር ይደረጋል ተባለ። ህጋዊ ያልሆነ አሰራር ላይ የሚሳተፉ የሰላም ሰራዊት አባላት ላይ እርምጃ ወስዳለሁ ሲል የከተማው የሰላምና የጸጥታ ቢሮ ገልጿል። በአዲስ አበባ ከተማ በተለያዩ አካባቢዎች ከህብረተሰቡ ክፍል የተውጣጡ አካላት ለጸጥታ ደህንነት ቢቋቋሙም ህገወጥ ድርጊት ሲፈጽሙ እየተገኙ እንደሆነ ተገልጿል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ እነዚህ አደረጃጀቶች ማህበረሰቡን ከጸጥታ አካላት ጋር በመተባበር እንደሚጠብቁ የሚደረግበት ስምሪት ነው ብለዋል። ከከተማዋ ነዋሪዎች የሰላም ሰራዊቱ ላይ ሲነሱ የነበሩ ቅሬታዎችን ለቢሮው በቀረበው ጥያቄ እስካሁን ቁጥሩ አነስተኛ ቢሆንም ለህብረተሰቡ ተጽዕኖ እያሳደሩ በተገኙ የአደረጃጀቱ አባላት ላይ ወደ ህግ የማቅረብ ስራ መሰራቱን ቢሮው አያይዞ ተናግሯል። በመዲናዋ ከ241 ሺህ በላይ የሰላም ሰራዊት ከህዝቡ የተውጣጡ አባላት እንደሚገኙ የሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ ተናግረዋል። የሰላም ሰራዊት የሚል ስያሜ የተሰጠው ይህ ኃይል በመንደር፣ በብሎክና በቀጠና ደረጃ የሚመደብ ነው። በየመንደሩና በየአካባቢው የሚፈጠሩ ችግሮችን መፍታት፣ አጠራጣሪ ነገሮችን ሲሰማ ጥቆማ መስጠት፣ የመሬት ወረራና ህገወጥ ግንባታ መከላከልን ኃላፊነቶች አሉት ሲሉ ተናግረዋል ኃላፊው። ኢትዮጵያ ለደቡብ ሱዳን የ738.2 ሚሊዮን ዶላር ብድር ሰጠች። በ10 ዓመታት ተከፍሎ የሚጠናቀቀው ብድሩ አመላለሱን በካሽና በድፍድፍ ነዳጅ ይሆናል። የኢፌዴሪ ስድስተኛው የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የሥራ ዘመን አራተኛ መደበኛ ስብሰባው የቀረበለትን ረቂቅ አዋጅ በአብላጫ ድምፅ አጽድቋል። ምክር ቤቱ ካጸደቃቸው ረቂቅ አዋጆች መካከል የኢትዮጵያ መንግስት ለደቡብ ሱዳን 738 ሚሊዮን 264,159.94 የአሜሪካ ዶላር ብድር ለማቅረብ ያደረገውን ስምምነት አንዱ ነው። ብድሩ ኢትዮጵያና ደቡብ ሱዳንን በመንገድ ለማስተሳሰር የሚውል ሲሆን በዋናነትም ከኢትዮጵያ ድንበር አንስቶ ወደ ደቡብ ሱዳን እስከ 220 ኪሎ ሜትር የሚዘልቅ ነው። ስምምነቱ የ5 ዓመት የችሮታን ጊዜ ጨምሮ በ10 ዓመት የሚመለስ ሲሆን የ4% ወለድ የሚታሰብበት መሆኑ ተጠቅሷል። ብድሩ የሚመለሰው በ cash ወይም በድፍድፍ ነዳጅ ሲሆን ተበዳሪው ሀገር በድፍድፍ ነዳጅ የሚመልስ ከሆነ በራሱ ወጪ እስከ ፖርት ሱዳን ድረስ ማቅረብ ይጠበቅበታል። በደቡብ ሱዳን ድንበር ውስጥ የሚገነባው 220 ኪሎ ሜትር መንገድ በኢትዮጵያ ተቋራጮችና አማካሪዎች እንዲከናወን በሁለቱ ሀገራት ስምምነት መደረሱ ተገልጿል። የብድር ስምምነቱ በሚመለስበት ወቅት የነዳጅ ዋጋ ለውጥ ቢኖር እንዴት ይታያል?
ነዳጁ እስከ ፖርት ሱዳን ብቻ ለምን ሆነ? ሌሎች አማራጭ ፖርቶች ለምን አልታዩም? የሚሉ ጥያቄዎች ከምክር ቤት አባላት ቀርበዋል። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በሰጡት ምላሽ የብድር ስምምነቱ በዶላር መሆኑን ጠቅሰው ብድሩ የተቀመጠው በድፍድፍ ነዳጅ በርሜል ቁጥር ሳይሆን በዶላር በመሆኑ በብድሩ መመለሻ ጊዜ ተሰልቶ በሚመጣው መጠን የሚመለስ መሆኑን ጠቅሰዋል። ወደብን በተመለከተ ለቀረበው ጥያቄም ስምምነቱ በፈረምንበት ወቅት የተቀመጠው ፖርት ሱዳን ነው፣ ነገር ግን ወደ ተፈጻሚነት ሲገባ እንዳስፈላጊነቱ ሌሎች ወደቦችን መጠቀም ይቻላል ብለዋል። የሕዝብ ተወካዮች ምክር ቤት በኢትዮጵያ መንግስትና በደቡብ ሱዳን መካከል የተደረገውን የብድር ስምምነት በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። ኢትዮጵያ በቅርቡ ከዓለም አቀፍ የገንዘብ ድርጅት ብድር መውሰዷ የሚታወስ ሲሆን ባሳለፍነው ሐምሌ ወር ላይም የዓለም አቀፉ ገንዘብ ተቋም ለኢትዮጵያ የ3.4 ቢሊዮን ዶላር ብድር ማጽደቁ ይታወሳል። የዓለም አቀፉ የገንዘብ ተቋም ስራ አስፈጻሚ ቦርድ ያጸደቀው የ4 ዓመት የተራዘመ የብድር አገልግሎት መሆኑ አይዘነጋም። የነ ደብረ ጽዮን ቡድን የወርቅ ማዕድን ከእጃቸው እንዲወጣ አይፈልጉም ሲሉ ጌታቸው ረዳ ተናገሩ። አንድ ቅሌታም በሚዲያ ቀርቦ እኔን የቀድሞ ፕሬዝዳንት እያለ ሲጠራኝ ነበር አሉ። እሱ ችግር የለውም፣ ፖሊስ ጋር ቀርቦ መልስ ይሰጥበታል። የእነዚህ ሰዎች ችግር ከፊት ጀምሮ የወንጀልና የሌብነት ኔትወርካቸው እንደሚጋለጥና እንደሚጠየቁ ስለሚያውቁ የትግራይ ፖለቲካ እንዲስተካከል አይፈልጉም። በዘረፋ የተሰማሩባቸው የወርቅ ማዕድን ከእጃቸው እንዲወጣ አይፈልጉም። የትግራይ ፖለቲካ ተበላሽቶ የቀረው በእነዚህ ሰዎች ምክንያት ነው ሲሉ ተደምጠዋል አቶ ጌታቸው ረዳ። ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል አሉ። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። ተመራጩ የአሜሪካ ፕሬዝዳንት ትራምፕ በጋዛ የተያዙ ታጋቾች ከጥሩ በዓለ ሲመታቸው በፊት በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ ተናግረዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱ የእስራኤል መረጃ ያመለክታል። በጋዛ ተይዘው ከሚገኙት 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይታመናል። ትራምፕ ከህዳሩ ምርጫቸው በኋላ ስለ ታጋቾች ዕጣ ፈንታ በሰጡት ግልጽ አስተያየት ታጋቾቹ የአሜሪካ ፕሬዝዳንት ሆኜ ቢሮ ከምገባበት ከጥር 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህንን ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ሲሉ ዝተዋል። ትራምፕ አክለውም እንዳሉት ይህን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ እስከሚጠፋና የእስራኤል ስጋት እስከማይሆንበት ድረስ ጦርነቱ እንደሚቀጥል ገልጸዋል። ሐማስ በትላንትናው ዕለት በእስራኤልና በሐማስ መካከል ለ14 ወራት በተካሄደው ጦርነት 33 ታጋቾች መገደላቸውን አሳውቋል። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት ለማድረስ 1200 ሰዎችን ከገደለ በኋላ እስራኤል በጋዛ መጠነ ሰፊ ዘመቻ ከፍታለች። በእስራኤል ወታደራዊ ጥቃት የተገደሉ ፍልስጤማውያን ቁጥር ከ44,000 በላይ ማለፉን የጋዛ ባለስልጣናት ተናግረዋል። አብዛኛው የከተማውን ክፍል ፈራርሷል። ሩሲያ በዩክሬን ላይ በ110 ድሮኖች በፈጸመችው ጥቃት ቁልፍ መሰረተ ልማቶችን አወደመች። የሩሲያ ዩክሬን ጦርነት ከተጀመረ 1013ኛ ቀኑን ዛሬ ይዟል። ካሳለፍነው ሳምንት ወዲህ ወደ ከፍተኛ ግጭት መሻገሩ እየተነገረ ይገኛል። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት አሁንም በምድርና በአየር ላይ ውጊያ የቀጠለ ሲሆን ሁለቱም ሀገራት ከሚሳይል በተጨማሪ በድሮን የሚፈጽሙት ጥቃት ተባብሶ ቀጥሏል። ሩሲያ አዳሩን በዩክሬን የተለያዩ ግዛቶች ላይ በ110 ድሮኖች ጥቃት መፈጸሟንና ከሩሲያ ድሮኖች ውስጥ 52 መትቶ መጣሉን እንዲሁም ከ50 በላይ ድሮኖች መከላከያውን በማለፍ ጉዳት ማድረሳቸውን የዩክሬን መከላከያ ሚኒስቴር አስታውቋል። የሩሲያ ድሮኖች በዩክሬን ቴርኖፒል እና ሪቭን ክልሎች የሚገኙ ቁልፍ መሰረተ ልማቶችን ማውደማቸውንም ነው የተገለጸው። መሰረተ ልማቶችን ኢላማ ባደረገው የሩሲያ የድሮን ጥቃት ቴርኖፒል ከተማን በከፊል ከኤሌክትሪክ ኃይል ውጪ ማድረጉን ነው የተገለጸው። ዩክሬን አዳሩን በሩሲያ ላይ የድሮን ጥቃት መፈጸሟን የተነገረ ሲሆን ከዩክሬን ድሮኖች ውስጥ 15 በሩሲያ አየር መከላከያ ተመተው መውደቃቸውን የሩሲያ መገናኛ ብዙሃን ገልጿል። ዩክሬን በትላንትናው ዕለት በሩሲያ ምዕራብ ብራያንስክ ክልል በድሮን በፈጸመችው ጥቃት የአንድ ሕፃን ልጅ ሕይወት ማለፉን የክልሉ አስተዳዳሪ አሌክሳንደር ቦጎማዝ መናገራቸው ይታወሳል። በምድር ላይ እየተደረገ ባለው ውጊያም የሩሲያ ጦር ወደፊት የሚያደርገው እንቅስቃሴ እንደቀጠለ ነው ተብሏል። ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለው እንቅስቃሴ እያደረገች ዩክሬን ግዛቶችን እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ኪሎ ሜትር የዩክሬንን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ሪከርድ መሆኑ ተነግሯል። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬን መሬት መቆጣጠሯን ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለው ተቋም ዋቢ በማድረግ የወጣው መረጃ ያመለክታል። የተከበራችሁ የሁሉ ሚዲያ ተከታታዮቻችን፣ ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።